የኢትዮጵያ ኢኮኖሚክስ ማህበር ከአሜሪካ ተራድኦ ድርጅት ዩኤስአይዲ ጋር በጋራ በመሆን በወቅታዊ የኢትዮጵያ ኢኮኖሚ ዙሪያና ለፖሊሲ ግብዓት የሚሆኑ ውጤቶችን ለማምጣት በሚረዱ ጉዳዮች ላይ ለ2 ቀናት የሚቆይ ውይይት እያካሄዱ ነው። በውይይቱ ላይ በተለያዩ ኢኮኖሚያዊና ነባራዊ ሁናቴዎች ላይ ምሁራን ጥናታዊ ጽሑፍ እያቀረቡም ይገኛል። በ2 ቀናት ጉባኤ የማክሮ ኢኮኖሚ አለመረጋጋት፣ የነዳጅ ድጎማ መነሳትና ኢኮኖሚያዊ አንድምታው፣ የዋጋ ግሽበት፣ የመሬት ባለቤትና ተያያዥ ጥያቄዎች፣ የሀገር ውስጥ ግጭት እንዲሁም ከውጭ የሩሲያና የዩክሬን ጦርነት በሀገር ኢኮኖሚ ላይ ያለው አንድምታና ተያያዥ ነጥቦች በስፋት ይነሳሉ ተብሎ ይጠበቃል። ጉባኤውን አስመልክቶ የኢትዮጵያ ኢኮኖሚክስ ማህበር ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ እንደተናገሩት አሁን ላይ የኢትዮጵያ ኢኮኖሚ በብዙ ተግዳሮት ውስጥ ይገኛል። ውይይቱም እነዚህ ተግዳሮት ላይ እንደሚያተኩር አስገንዝበዋል።
የውጭ ገንዘብ foreign currency እጥረት ከፍተኛ ነው ያለባት። የበጀት ጉድለትም እንደዚሁ አለባት። የመንግስት ወጪንና ገቢን ስናስተያይ ወጪ የሚበዛበት ሀገር ነውና በእነዚህ ሁሉ ተግዳሮቶች ውስጥ ያለ ኢኮኖሚ ነው የኢትዮጵያ ኢኮኖሚ በአሁኑ ሰዓት። ግጭቶች ተጽዕኖ፣ የውስጥ ግጭትና ቅድም እንዳልኩት የውጭ ግጭት በኢትዮጵያ ኢኮኖሚ ላይ ምን ተጽዕኖ እያስከተለ ነው፣ ሀገሪቷ እስከዛ ለመውጣት ምን ማድረግ አለባት የሚል ውይይት የሚካሄድበት እንደዚሁ አለ።
ማህበሩ ኢትዮጵያ ያለችበት ወቅታዊ የኢኮኖሚ ሁናቴና ጦርነት ያሳስበዋል ሲሉም ፕሮፌሰር መንግስቱ አጽንኦት ሰጥተዋል። ውይይቱ የሚደረግበት ዋነኛ ዓላማም ከዚህ ጋር የተቆራኘ እንደሆነም አስምረዋል።
እኛ ያሳስበናል። አሁን ሀገሪቱ ያለችበት ሁኔታ ያሳስበናል። ለዛም ነው እነዚህን ነገሮች ትኩረት አድርገን እየሰራን ያለ ነው። ለምሳሌ የውስጥ ግጭቱ የሀገሪቱ ኢኮኖሚ ላይ ምን ተጽዕኖ እያስከተለ ነው፣ ምን መደረግ አለበት የሚል team አዋቅረን ስራ እየተሰራ ያለ ስራ አለ። አሁን በቅርቡ የሚጠናቀቅና ይፋ የሚደረግ። በዚህ በአሁኑ ኮንፈረንስ ደግሞ የውስጥ በተወሰነ ደረጃ የውስጥ conflict ኢኮኖሚ ተጽዕኖውን ለመቀነስ ምን መደረግ አለባቸው የሚል ጠቅለል ያለ ውይይት ይካሄዳል። የውጭውም ተጽዕኖ እንደዛውና ችግሩ ሰፊ ነው። እኛም አትኩረን እየሰራንበት ነው። ግን የእኛ መስራት ብቻ፣ የምርምር ውጤት ማውጣት ብቻ በራሱ በቂ አይደለም። ውጤቶቹን ደግሞ ወደ ተግባር የመለወጡን ስራ የሚመለከታቸው አካላት ቢሰሩ፣ ምንም እንኳን በችግር ውስጥ ብንኖርም ተስፋ ደግሞ ያላት ሀገር ናት። ብዙ resource ያላት ሀገር ናት። ያንን resource ወደ ምርት የማስገባት ሂደት ካለ መለወጥ ይቻላል ብለን ተስፋ እናደርጋለን።
ጦርነቱ እያመጣ ያለው ኪሳራ በጥልቅ ሊታሰብበት ይገባል የሚሉት ደግሞ የምጣኔ ሀብት ባለሙያው ዶክተር ደግዬ ጎሹ ናቸው። በፌዴራል መንግስቱና ህወሓት መካከል በወረቀት ደረጃ ባይኖርም በቃል የተነገረው የተኩስ አቁም ስምምነት ባለፉት 5 ወራት መደረጉ በኢትዮጵያ ኢኮኖሚ ላይ ያመጣው መሻሻል አለ ወይ ሲል ባላገሩ ቴሌቪዥን የምጣኔ ሀብት ባለሙያውን ይጠይቃል። ዶክተር ደግዬ ጎሹ ሲመልሱ ብዙ መሻሻል እንደሌለው አንስተው ለዚህም ምክንያት ሲያስረዱ ውጊያው ይቁም እንጂ በሁለቱም ወገን ጦርን የማጠናከር ስራ ሲሰራ እንደነበር ጠቁመዋል። የፌዴራል መንግስቱም ከፍተኛ በጀቱ ለመከላከያ ሰራዊት ማጠናከሪያ እንጂ ለልማት አለመበጀቱንም ያብራራሉ። 45% የሚሆን የኢትዮጵያ አካባቢ በግጭት ላይ ያለ እንደሆነም አስረድተዋል።
ይህ ነው ልማት የሚያስቸግር ነው። Conflict እኮ ሙሉ በሙሉ ቆሟል። ውጊያው ቆመ እንጂ በጀትን ብትወስድ ለምሳሌ በጀት መከላከያን እያጠናከረ ያኛው በሁሉም ወገን፣ ስለዚህ የበጀት allocation በሚገርም ሁኔታ እየጨመረ መሄዱ ነው። ከዛ እንጂ ጦርነቱ ቆሟል ብሎ ሁሉም እጁን ሰብስቦ ወደ ልማት እኮ አይደለም የገባው። ጭራሽ rehabilitate ተደርጎ ወደ ስራ አልተመለሰም። ብዙ 45% የሚሆነው የኢትዮጵያ አካባቢ አማራ፣ ትግራይ፣ አፋር እየተጠባበቀ ያለና ራሱን እየገነባ ያለበት፣ በጀቱ ምኑን የመሳሰሉት ወደዛ እየመደበ ያለበት ሁኔታ ስለሆነ መሰረታዊ በፖሊሲም ሆነ በእንቅስቃሴ ላይ የሚያመጣ ለውጥ የለም። ልክ እንደተባለው ተመልሶ አገረሸ ነው። አልተወገደም ነበረ፣ ቆመ እንጂ አልተወገደም ስለነበረ ባልተወገደበት ሁኔታ ሁለቱም ወገኖች ወይም ከሁለት በላይ ከሆኑ ዝግጅት ያደርጋሉ። ለዝግጅት የሚያስፈልገው ነገር ደግሞ ለጦርነት የሚያስፈልግ ነገር ነው።
ለኢትዮጵያ ኢኮኖሚ ጊዜያዊም ሆነ ዘላቂያዊ መፍትሄ ለማበጀት በጦርነት ውስጥ ተሳታፊ የሆኑ ወገኖች በአፋጣኝ ማቆም እንዳለባቸው ተመላክቷል። ይህም እየተባባሰ ለመጣው የዋጋ ግሽበትም ሆነ ተያያዥ የገበያ ውድቀቶች መሻሻል ተስፋን የሚሰጥ ይሆናል ብለዋል ዶክተር ደግዬ ጎሹ።
የመጀመሪያው ትልቁ ነገር ግጭትን አስወግዶ ወደ ሰላማዊ ሰላም ከሌለ ልማት ስለሌለ ማለት ነው። የሁሉም መነሻ ስለሆነ ማለት ነው። Political stability ም እሱ ስለሆነ ማለት ነው። እሱን አምጥቶ ከዛ በኋላ ያሉት የፖሊሲ ጉዳዮች ናቸው። Economic በለው political በለው በሂደት በአጭር ጊዜ በረጅም ጊዜ። ከዛ ቀጥሎ የሚመጣው ይሄ ሰላም ከመጣ አሁን ያለውን የዋጋ ግሽበት ለማረጋጋት የሚችሉ የአጭር፣ የመካከለኛ፣ የረጅም ጊዜ መፍትሄ ቢያንስ የአጭር ጊዜዎቹ immediately ተግባራዊ ማድረግ ያስፈልጋል። ለምን እጥረት ባለበት ሁሉ ከፍተኛ የዋጋ ግሽበት ሊከሰት ስለሚችል ገበያው fail አድርጓል። ገበያው ራሱን መቆጣጠር ስለማይችል፣ አቅርቦትና ፍላጎቱ የተጣጣመ ስላልሆነ የሆነ ጣልቃ ገብነት ያስፈልጋል፣ የመንግስት ጣልቃ ገብነት።
ጉባኤው በግብዓትነት የሚለያቸውን ውጤቶች በህትመት መልክ ሰንዶ ለባለድርሻ አካላት የመፍትሄ እርምጃዎች እንደሚያዘጋጅ በመድረኩ ላይ ተገልጿል።